በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ደግሞ ክርስቲያን የተሰኛችሁ የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምን አላችሁ? እንደምን አደራችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ መግቢያው ድረስ በአራቱም ማዕዘናት ከአጽናፍ እስከ አጽናፍ በፍጥረት ሁሉ ስሙ የተወደሰ የተመሰገነ ይሁንልን። አሜን። ልዩ የምትሆን እናቱ እናታችን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችው እናትም ድንግልም የሆነች ልዩ እመቤት እናታችን ቅድስት ድንግል ማርያም ለስም አጠራሯ በእውነት ክብርና ምስጋና ለእርሷ ለእመቤታችን ይሁንልን። ዓለምን ሁሉ ለማዳን ሲል ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ በእርሱ ቁስል እኛ እንድንፈወስ ጌታችን ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ዕፀ መስቀሉ በእውነት ምስጋና ይገባዋልና ክብር ምስጋና ለክቡር መስቀሉ ይሁንልን። አሜን። ለዚህች ዕለት ለዚህ ሰዓት ያደረሰን አምላካችን በድጋሚ ክብር ምስጋና ለእርሱ ይሁንልን እንላለን። ከዚህ በመቀጠል ቀጥታ ወደ ተዘጋጀሁበት መርሃ ግብር ወይንም ትምህርት መልእክት እገባለሁ ማለት ነው። እግዚአብሔር በረዳን፣ እግዚአብሔር በፈቀደ ክፍል 1 ብለን ለመነጋገር መልእክቱን ለማድረስ ትምህርቱን ለማድረስ እንደ እግዚአብሔር ፈቃድ እጀምራለሁ ማለት ነው። እንግዲህ ዛሬ የምንነጋገርበት ይህ ድምፅ የሚሰማችሁ ይህ መልእክት የሚታያችሁ በአጠቃላይ በፖስተሩ ላይ ልብ ብላችሁ ከሆነ ይታረም የሚል መልእክት ጽፌያለሁኝ። ከታች ደግሞ ምንድን ነው ቅድስት ቤተክርስቲያን ቅባ ቅዱስ አትሸጥም፣ ዘይትም አትሸጥም። የምትሸጠው ጸጋ እግዚአብሔር ሀብተ ፈውስ የላትም የሚል መልእክት ያለው ማስታወቂያ አስቀምጫለሁ። ስለዚህ የምንነጋገርበት ነገር የታወቀ የተገለጸ ነው ብዬ ተስፋ አደርጋለሁ። ስለዚህ በቀጥታ ወደ መርሃ ግብሩ እንግባ ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ከኛ ጋር ይሁን። መልካም። እንግዲህ እንደምታውቁት ብዙዎቻችሁ አባታችን መምህር ግርማ ሱቅ ከፍተው በአጭሩ ለማስቀመጥ የሚታይ የሚታወቅ ነገር ስለሆነ በሀገራችን በኢትዮጵያ በአዲስ አበባ ላይ ሱቅ ከፍተው ንዋያተ ቅዱሳትን መነገድ ወይንም መሸጥ ጀምረዋል። እሱ አይደለም ንግግራችን፣ እንዲሰመርበት መጀመሪያ እንድታሰምሩበት ልብ እንድትሉ ጠይቃለሁ ማለት ነው። የምንነጋገረው ከአቀረቡት ንዋያተ ቅድሳት ውስጥ ለሽያጭ ያቀረቡት የቤተ ክርስቲያን ቅብአ ቅዱስ ወይንም ምስጢር የሚፈጸምበት ምስጢረ ቀንዲል በመባል ቅድስት ቤተክርስቲያን የምትገለገልበት ልጆቿን የምትፈውስበትን ምስጢር ቅብ ቅዱስ ለገበያ አውለውታል። ይህ አግባብ ነው ወይ? መጽሐፍ ቅዱሳዊ ነው ወይ? መብት አላቸው ወይ? እግዚአብሔር ይፈቅዳል ወይ? ቅባ ቅዱስ የማን ነው? ቅባ ቅዱስ ለማን ነው? ቅባ ቅዱስ ባለቤቱ ማን ነው? ባለቤትነት የማን ነው? ቅባ ቅዱስ እኔ ሊኖረኝ ይገባል ወይ? መምህር ግርማ የራሳቸው ቅባ ቅዱስ አላቸው ወይ? ሊኖራቸውስ ይገባል ወይ? መስራትስ ይችላሉ ወይ? አባ እገሌ ወይ ወእገሌ አንድ ሊቀ ጳጳስ የራሱ ቅባ ቅዱስ ሊኖረው ይገባል ወይ? ቅዱስ ፓትርያርኩ የራሳቸው አላቸው ወይ? ይችላሉ ወይ? መምህር ግርማ ይችላሉ ወይ? ዲያቆን እገሌ ይችላሉ ወይ? ቄስ እገሌ፣ አባ እገሌ፣ ወእገሌ ይችላሉ ወይ? ይህ ማለት ምን ማለት ነው? ሀብተ መንፈስ ቅዱስ የእግዚአብሔር ጸጋ በገንዘብ ይሸጣል ወይ? ይህንን ነው ዛሬ የምንነጋገረው። ስለዚህ በአጭሩ ይህንን ለመመልከት የሆነውን ነገር በአባታችን በመምህር ግርማ እየተደረገ ያለውን ነገር በተመለከትኩኝ ጊዜ በቀጥታ የሄድኩት ወደ ስርዓተ ቤተ ክርስቲያን ነው፣ ወደ ምስጢራተ ቤተ ክርስቲያን ነው፣ ወደ መጻሕፍቱ ነው፣ ወደ አገልግሎቱ ነው፣ ወደ ሊቃውንተ ቤተ ክርስቲያን ነው። ይህንን ሁሉ ነው ያሰብኩትኝ። ስለዚህ የተረዳሁት ነገር ምንድን ነው? ሶስት ዋና ዋና ነገር መምህር ግርማ ዝም ልንልበት ወይም እኔ በራሴ በፍጹም ዝም ላልል፣ ይህ የማይታለፍ ዝም የማይባል ጤናማ የሆነ ኦርቶዶክሳዊ ተዋሕዶ ይህ ነገር ካልጎረበጠው፣ ካላሳሰበው ቤተክርስቲያናችን ወዴት እየሄደች ነው? መምህር ግርማ ምዕመኑን ወዴት እየወሰዱት ነው? እሳቸውስ ምን እያደረጉ ነው? በአደባባይ በግልጽ አንዳንድ ሊቃነ ጳጳሳት ታጅበው፣ በአንዳንድ መምህራነ ወንጌል ታጅበው፣ ብዙ የማያውቁ ምዕመናንን አስከትለው እጅግ ብዙ በጣም ብዙ የሚሰማቸው፣ የሚከተላቸው፣ የሚያዳምጣቸው፣ የሚያደንቃቸው፣ ሁሉ ነገር ትክክል ነው ብሎ 100% አንገቱን የሚሰጥ ምዕመን ወዴት እየሄደ ነው? መምህር ግርማ ማን አገኛቸው? ከቤተ ክርስቲያን ተገኙ ወይንስ እሳቸው ቤተ ክርስቲያንን አገኟት? መምህር ግርማ ከቅድስት ቤተ ክርስቲያን በላይ ናቸውን ወይንስ በታች? መምህር ግርማ ይህችን ቅድስት ቤተ ክርስቲያን ሰጡን፣ ሰሩልን ወይንስ ሰለስቱ ምዕት ከነቢያት የተቀበሉትን ከሐዋርያት የወሰዱትን ሰለስቱ ምዕት ቅዱሳን አባቶቻችን ድንጋጌ አድርገው ስርዓት ሰርተው ይህችን ቅድስት ቤተ ክርስቲያን ለዘመናት እያመለክን እያመሰገንን እየተጠመቅን እየተቀደስን እየቀደስን እያስቀደስን እየዘመርን እንድንኖር ያደረጉን መምህር ግርማ ናቸው ወይንስ ሰለስቱ ምዕት ናቸው? እንዴት ነው ይሄ ነገር? ማንን ነው የምንከተለው? ይህን ነገር ባሰብኩ ጊዜ ወዴት እየሄዱ ነው? ወዴትስ እየወሰዱት ነው? ቤተ ክርስቲያኗንስ እንዴት እየተመለከቷት ነው የሚለውን ነገር አሰብኩኝ። ከዛ ወደ መጽሐፍ ቅዱስ ሄድኩኝ እና ሶስት ዋና ዋና ብዬ ከብዙ ነገር ጨምቄ በጣም ልቤን የነካው ይህ ድርጊት እኮ ማለት ይህ ነው፣ ይህ ድርጊት ማለት ይህ ነው የሚለውን ከመጽሐፍ ቅዱስ አባቶቼ ካስተማሩኝ የተረዳሁትን ሶስት ነጥቦች አወጣሁኝ። በሱ መጀመሪያ ላስተዋውቃችሁ። መምህር ግርማ ቅባ ቅዱስን ለገበያ፣ ለሽያጭ፣ ለገንዘብ ሲያቀርቡት ሶስት ነገርን ሽረዋል፣ አሽረዋል፣ ጥሰዋል፣ አስጥሰዋል፣ አፍርሰዋል፣ አስፈርሰዋል፣ ንደዋል፣ አስንደዋል። መምህር ግርማ፣ ምንድን ነው የመጀመሪያው ዋናው መጀመሪያ የጣሱት የማንን ትእዛዝ ነው? ያፈረሱትስ የማንን ስርዓት ነው? ከምንስ አወጡት? ወዴትስ ከተቱት? ቁጥር 1፣ የመጀመሪያውን ያዙልኝ። ቁጥር 1፣ መጀመሪያ የእግዚአብሔርን ትእዛዝ ለነቢዩ ሙሴ የነገረውን በቃሉ ማን? ልዑል እግዚአብሔር ለነቢዩ ሙሴ በአሮን ዘመን በመጀመሪያይቱ መቅደስ፣ በመጀመሪያይቱ ደብተራ ኦሪት፣ ማለትም የኦሪት ድንኳን፣ የመጀመሪያ የቃል ኪዳኑ ታቦት በሚያርፍበት ቤተ መቅደስ ላይ የመጀመሪያውን ስርዓት እንዲህ ይሁን ብሎ በቃሉ፣ ነቢያት አይደሉ፣ ሐዋርያት አይደሉ፣ መላእክት አይደሉ፣ እራሱ ባለቤቱ ልዑል እግዚአብሔር የሰራዊት ጌታ እግዚአብሔር ሙሴን አለው ያለውን ትእዛዝ በሙሴ በኩል ያስተላለፈውን ትእዛዝ፣ ልብ በሉ፣ በመጀመሪያዋ ቤተ መቅደስ የመጀመሪያው የምስጢረ ቀንዲል የመብራት የቅባ ቅዱስ ምስጢር ስርዓት መነሻ ተግባር አፈጻጸም ቦታ አድራጊ ዘመኑም እስከ መጨረሻው እስከ ዓለም ፍጻሜ ድረስ በመጀመሪያዋ መቅደስ ላይ እስከ መጨረሻ የጸና ስርዓት ይሁን፣ ለልጅ ልጅ የጸና ስርዓት ይሁን ብሎ ልዑል እግዚአብሔር ያዘዘውን የመጀመሪያውን ትእዛዝ፣ የመጀመሪያውን የቤተ መቅደስ ሕግ እግዚአብሔር ከተናገረው ውስጥ አንዱን ምስጢረ ቀንዲልን ዘይትን በተመለከተ ያለውን ስርዓት ሽረዋል፣ በአዋጅ ጥሰዋል፣ በአዋጅ ያልተገባ ቦታ ላይ አምጥተውታል፣ በአዋጅ ባልተገባ መልኩ አቅርበውታል፣ በአዋጅ በሱቅ በንግድ ስርዓቱን በአጠቃላይ ንደውታል፣ ለውጠውታል። በአዋጅ በንግድ በሱቅ። ይህንን ነው ከመጽሐፍ ቅዱስ የተገነዘብኩት። ይህ የመጀመሪያው ነው። እንዴት ትሉኝ እንደሆነ እና አብረን እንከተላለን፣ አብረን እንመለከታለን ማለት ነው። ይህንን በደንብ አስምሩበት። ይህን ያህል ሰዓት ወስጄ የማብራራው ምን ያህል መሰረታዊ ነገርን ከስሩ ውሃን ከጥሩ እንዲሉ አባቶቻችን፣ ቅድስት ቤተክርስቲያን እንዲሁ ድንገት መጥታ እንደ ዘመኑ የሃይማኖት ተቋም መሰል ተቋሞች ድንገት አይደለችም። በሰማይ ያለ ስርዓት አምሳለ ኢየሩሳሌም ነች ቅድስት ቤተክርስቲያን። ወአናሚሁ ለመንፈስ ቅዱስ ነው የሚለው አባ ሕርያቆስ። ይህችን ቅድስት ቤተክርስቲያን ሰሪዋ መንፈስ ቅዱስ ነው። የመንፈስ ቅዱስ ትእዛዝ ነው። መሐንዲሱ ልዑል እግዚአብሔር ነው። የቅባ ቅዱሱ ኬሚስት ቀማሚው ራሱ ባለቤቱ ነው። ትእዛዙን የሰጠው ሰሪው አሰሪው እሱ ነው። ፈቃዱ የልዑል እግዚአብሔር የራሱ ነው። ትእዛዙ የእሱ ነው። ቦታውን የሰጠው የመረጠው መራጩ እርሱ ባለቤቱ ልዑል እግዚአብሔር ያስጀመረው እርሱ ነው። ጊዜም ሰጥቶታል። እስከ ዓለም ፍጻሜ ድረስ እስከ ልጅ ልጅ የጸና ስርዓት ይሁን ያለው ልዑል እግዚአብሔር ነው።
ይሄ የግለሰብ ጉዳይ አይደለም፣ የግሩፖች ጉዳይ አይደለም። ስላለን፣ ስለምንችል፣ ገንዘብ ስላለን፣ ታዋቂ ስለሆንን፣ ተሰሚነት ስላለን የምናደርገው ነገር አይደለም። ይህ እንዲህ አይደለም። የቤተ ክርስቲያን ነገር የባለቤቱ የልዑል እግዚአብሔር ትእዛዝ ነው። ይህንን ትእዛዝ መምህር ግርማ ሽረዋል። ይህንን በደንብ አሳያችኋለሁ። ስለዚህ ይታረም፣ ሊታረም ይገባል። በመታረም ብቻ አይደለም የሚቆመው። መምህር ግርማ ሁለት ነገር ማድረግ አለባቸው። ሁለት ነገር ማድረግ አለባቸው። አንድ፣ በትሁት ልቦና፣ በአስተዋይነት፣ በማወቅም ይሁን ባለማወቅ ያደረጉት ወደ ልቦናቸው ተመልሰው በእውነት ይህ ትክክል አይደለም፣ ቅድስት ቤተ ክርስቲያኔን በድያለሁ፣ ምዕመናንን ከትምህርተ እግዚአብሔር፣ ከስርዓተ ቤተ ክርስቲያን፣ አባቶቻችን ከሰሩት ስርዓት፣ ራሱ ባለቤቱ መድኃኔዓለም ክርስቶስ ልዑል እግዚአብሔር እስከ ዘላለም የጸና ስርዓት ይሁን ብሎ የተናገረውን ትእዛዝ ተላልፌ ምዕመናን እኔን የሚሰሙኝ ሁሉ ለዚህ ትእዛዝ ጆሮ ዳባ ልበስ እንዲሉ፣ እንዳይማሩ፣ እንዳያስተውሉ፣ እኔም ማድረገውን ብቻ እንዲከተሉ፣ የቤተ ክርስቲያንን ድምፅ እንዳይሰሙ በማወቅ የሚሆን ባለማወቅ አድርጌያለሁና በመጀመሪያ ልዑል እግዚአብሔር ይቅር ይበለኝ፣ ቅድስት ቤተ ክርስቲያን ይቅር ትበለኝ። ከዛ በኋላ ያሳሳትኩትን ደግሞ በጎቼን፣ ልጆቼን፣ ምዕመኑን መመለስ አለብኝ ብለው ከተመለሱ መምህር ግርማን ከበፊት ይልቅ መውደድ ማክበር ይቻላል። ምክንያቱም ሰው አጥፍቶ ሲመለስ መጽሐፍ ቅዱሳዊ ነውና። ምክንያቱም ካህን ናቸው አይደለም? መምህር ግርማ ካህን ናት። የክህነት የመጀመሪያ መስፈርቱ ምንድን ነው? ቅዳሴ ማወቅ ነው? ማህሌት ማወቅ ነው? አቋቋም ማወቅ ነው? ቅኔ ማወቅ ነው? መጻሕፍትን ማወቅ ነው? አሁን እነዚህ ሁሉ ሊያስፈልጉ ይችላሉ። ነገር ግን ዋናው የክህነት መስፈርቱ ክህነትን የሰጠ፣ ለክህነት የመረጠ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ መስፈርቱ ምንድን ነው? አባታችን ላስታውሶት። ኦ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ ትወደኛለህን? ታፈቅረኛለህን? እንግዲያውስ በጎቼን ጠብቅ። አነ ውእቱ ኖላዊ ኄር፣ ኖላዊ ኄርሰ ብሎ ስለ ራሱ ተናግሯል። እኔ መልካም እረኛ ነኝ። መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል። አንተም እኔን የምትወድ ከሆነ በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ምዕመኑን ጠብቅ። የካህን የመጀመሪያ መስፈርቱ ለክህነት ምዕመንን ማፍቀር፣ ለምዕመን መሳሳት፣ ለምዕመን መጨነቅ ነው። ይህንን በሐዋርያቱ ላይ ተመልክተናል። ሐዋርያው ጳውሎስ እናንተ ጌታችን መድኃኒታችን ኢየሱስ ክርስቶስን በፊታችሁ ተሰቅሎ እንዳታዩት ማን አዚም አደረገባችሁ? ያስተምራቸዋል። በሀገረ ስብከቱ ይወርዳል፣ ይሰብካል፣ ያስተምራል። ድምፁን በሰሙ ጊዜ፣ ስብከቱን በሰሙ ጊዜ፣ መጻሕፍቱን በተናገረ ጊዜ ይመሰጣሉ፣ ይመለሳሉ፣ እግዚአብሔርን ያመልካሉ። እሱ ሌሎችን ሊሰብክ ወደ ሌላ ሀገረ ስብከት፣ ወደ ሌላ አውራጃ ሲወርድ ወደ አምልኮተ ጣዖታቸው ይመለሳሉ። ሲመለስ በጣም ያዝናል፣ በጣም ያመዋል። የዚህን ጊዜ ምን አለ? ስለ እናንተ በከንቱ ደክሜያለሁ ብዬ እሰጋለሁ። ካህን ይህ ነው የሚያስጨንቀው። ምዕመኑ ክርስቶስን አውቆታል ወይ? ምዕመኑ የቅዱሳንን ፈለግ ተከትሏል ወይ? የአባቶቹን ቃል እያዳመጠ ነው ወይ? በዕብራውያን መልእክቱ የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቧቸው ይላል። ካህን የሚያስጨንቀው ይህ ነው።
የእግዚአብሔርን ቃል እየተናገሩንን እናስባቸዋለን ወይ? በሕይወት እንመስላቸዋለን ወይ? ስለዚህ መምህር ግርማ ሊያስጨንቁት የሚገባው የያዙት መስቀል ክህነቱ የመጀመሪያው መስፈርት ምዕመኑ እረኛውን እንዲለይ፣ እረኛውን እንዲያውቅ ማድረግ ነው። ቤተ ክርስቲያኑን እንዲያውቅ፣ ስርዓተ ቤተ ክርስቲያን እንዲያውቅ፣ ሕገ እግዚአብሔርን እንዲያውቅ፣ መምህራኑን እንዲያውቅ። ምክንያቱም መምህራን መስለው ወደ አምልኮተ ጣዖት፣ ወደ ምንፍቅና የሚወስዱ ብዙ ይመጣሉና፣ ነጣቂ ተኩላ የበግ ለምድ ለብሰው ይመጣሉና። ስለዚህ የክህነት መስፈርቱ፣ የአባትነት መስፈርቱ ስለ ምዕመናን መጨነቅ ነው። ለዚህ ነው ሐዋርያው ጳውሎስ ስለ እናንተ በከንቱ ደክሜያለሁ ብዬ እሰጋለሁ የሚለው። በሌላ ቦታ ላይ ደግሞ እናንተ በፊታችሁ የተሰቀለውን ኢየሱስ ክርስቶስን እስክታዩ ድረስ ማን አዚም አደረገባችሁ? ይህንን እስክታውቁ ድረስ፣ ክርስቶስን እስክታውቁ ድረስ እኔን ምጥ ይዞኛል ይላል። በቃ የጭንቀቱን ጥልቀት ሲገልጽ ምጥ እንግዲህ እግዚአብሔር ያሳያችሁ። ምጥ ለሴት ነው፣ እርግዝና ነው። ነገር ግን እንደ እርጉዝ ሴት ምጥ ያዘው፣ በቃ ጨነቀው ሐዋርያው ጳውሎስ። ምዕመናን ሲጠፉ፣ ሕገ ቤተክርስቲያን ሲፈርስ፣ ስርዓተ ቤተክርስቲያን ሲፈርስ ካህን ካላስጨነቀው ምዕመኑን አይወድም ማለት ነው። እንኳን ለመጥፋት እንኳን ለመሳሳት ምክንያት መሆን ይቅርና ሌሎቹ ሲያጠፏቸው ሲያስቷቸው ካላስጨነቀው ክህነቱን አላወቀውም፣ ለምን ካህን እንደሆነ አልተረዳም ማለት ነው። ስለዚህ መምህር ግርማ ማድረግ ያለቦት ዋናው ነገር ሁለት ነገር ነው። አንደኛው እንዳልኩት የጠፉትን ምዕመናን መመለስ። ምን በማድረግ? በአዋጅ፣ በግልጽ፣ በተግባር፣ በቃልም በተግባርም የፈጸሙትን ስርዓት፣ ይህ ስርዓተ ቤተክርስቲያን አይደለም፣ ጥሼዋለሁ፣ ተሳስቻለሁ ብለው በግልጽ ለምዕመናን ነግረው አስተምረው ስርዓቱ እንደዚህ ነው ብለው ሲመልሷቸው እርስዎ ከማንም የበለጠ ታላቅ ኖት የዛን ጊዜ ማለት ነው። መስዋዕቱ ለእግዚአብሔር መንፈሰ የዋህ ነው የሚለው መጽሐፍ። እግዚአብሔር የሚወደው የተዋረደውና ዝቅ ዝቅ ያለውን የተሰበረውን ልቦና ነው። ይህንን ነው ማድረግ ያለበት። ሁለተኛው ደግሞ በደንብ እንዲታወቅ በደንብ እንዲለይ እርስዎ የራሴን ነው የምናገረው፣ ራሴ ስለምሆን የምናገረው። ነገር ግን የተለያዩ አባቶችም አልሰማሁም፣ ግን ይናገራሉ ብዬ ተስፋ አደርጋለሁ። ያወግዛሉ፣ ይመክራሉ፣ ይገስጻሉ ብዬ ተስፋ አደርጋለሁ። ምክንያቱም ምንድን ነው የሚባለው ይሄ መሰላችሁ? በዚህ በዓለሙ የሆነ በጣም የሆነ ልክ ያለፈ ነገር ሲደረግ ቀይ መስመሩን አለፈ ታለፈ የሚባል ነገር አለ እና አሁን መምህር ግርማ ቀይ መስመር ምን አይነት እንደሆነ ባላውቅም ለቤተ ክርስቲያን ግን ዋናውን ዋናውን መስመር አልፈዋል። በአሁኑ ሰዓት ዝም ማለት ነገ እሱን አሁን ዝም ካለች ቅድስት ቤተ ክርስቲያን ነገ በየሀገሩ ዘይት ቤት ተከፍቶ ቅባ ቅዱስ እየተባለ ሁሉም ካህን ሊሸጥ ነው ማለት ነው። ለጥፋት የቀረበ ሁሉ ማለት ነው። ካህንም ያልሆነ ሁሉ ማለት ነው። ይህ ደግሞ ማለት ስርዓተ ቤተ ክርስቲያኑ የእግዚአብሔር በዋናነት የልዑል እግዚአብሔር ትእዛዝ ፈረሰ ማለት ነው። እስመ አማሰነ ሕገ እግዚአብሔር የምንለው በቅዳሴያችን ሕገ እግዚአብሔርን አፍርሷልና የሚለውን ለመፈጸም መሪና አስተማሪ ሆኑ ማለት ነው። እርሶ በምን? በስህተት ጎዳና፣ በምን? በሕግን በመጣስ፣ ሕግን በማፍረስ፣ አመፀኛ በመሆን ቅድስት ቤተክርስቲያን ላይ፣ ቅድስት ቤተክርስቲያንን በመገዳደር፣ ይሄ በጣም በግልጽ
በልበ ሙሉነት የእግዚአብሔርን ቃል ይዘን ነው የምንናገረው። ከልቤ አንቅቼ፣ ከስሜቴ አፍልቄ፣ ከጭንቅላቴ አውጥቼ አይደለም። የእርሶ ድርጊት ከውስጦት አፍልቀው በመሰሎት ሄደው ይሁን ምንም አይደለም ብለው እንደ ኤሊ ልጆች እንደ አፍኒንና እንደ ፊንሐስ ስርዓቱን፣ መብራቱን፣ ዘይቱን፣ ቀንዲሉን እንዳቋረጡት ለመቀሰፋቸው ምክንያት እንደሆነ ሁሉ አይ ይህ በቤተ መቅደስ የኖረውን ስርዓት ጌታ መድኃኔዓለም ክርስቶስ ያዘዘውን ትእዛዝ ለሙሴ የተነገረውን አሮን ያዘጋጀውን የእስራኤል ልጆች የሰበሰቡትን ለዘመናት በደብተራ ኦሪት በቀደመችው ቤተ መቅደስ የተፈጸመው ስርዓት እስከ ልጅ ልጅ ድረስ ይህ ስርዓት የጸና ይሁን ንገራቸው ብሎ ያዘዘውን የልዑል የእግዚአብሔርን ትእዛዝ አይ ምንም አይደለም፣ አሁን ዘመኑ ተቀይሯል። በየምዕመናን እጅ ላይ ዘይትን ማፍሰስ እችላለሁ። በጸበል ከታችሁ መጠጣት ትችላላችሁ። ምዕመናን ገዝታችሁ ይህንን ቅባ ቅዱስ ወስዳችሁ ለራሳችሁ መቀባት ትችላላችሁ ብለው ማስተማር ይህ ከውስጦት ያመነጩት የስህተት ትምህርት ነው። ቤተ ክርስቲያን ስርዓቷ ይህ አይደለምና እኔ ግን የምነግሮት የቤተ ክርስቲያኑ ነው። ስለዚህ አንተ ልክ አይደለህም፣ ይህንን የምትሉ ሰዎች ልክ አይደላችሁም። ቅባ ቅዱስ ይሸጣል፣ ሀብተ መንፈስ ቅዱስ ይሸጣል። ለማያገኙ ምዕመን እንደፈለጉ ከሱቅ ሄደው መግዛት ይችላሉ። ሌሎችም ማድረግ የሚችሉ ሰዎች ዘይቱን ያውጡት፣ ይቀምሙት፣ በስማም ብለው ቅባ ቅዱስ ነው ይበሉት፣ በየሱቃቸው ይሽጡት፣ ምንም ችግር የለም። አጋንንት ሲወጣ፣ ሰው ሲፈወስ ዓይናችሁ አይቅላ፣ አትቆጡ፣ አትበሳጩ፣ ይህ ፈውስ ነው ብለው እንደ በፊቱ የሚያስተምሩ ከሆነ ውጡና ያስተምሩን መጽሐፍ ቅዱሱን ይዘው። እኔ በዚህ ጉዳይ ላይ እኔ ራሴ ኤፍሬም አሰፋ እንደ ቤተ ክርስቲያኒቱ ልጅ በቀጥታ አሁን ለምናገረው ለማቀርበው መልእክት በፍቅርና በትህትና መጽሐፍን ይዘው እኔን ራሱ personally እኔና እርሶ በፈለጉት ቦታ አይደለም ሊቃውንተ ቤተክርስቲያን አይደለም ከትላልቅ አባቶች ጋር እኔ ትንሽ የምሆን በእውቀትም በምንም ማለት ነው። እኔ ከኔ ጋር እርሶ ይህ የቤተክርስቲያን ስርዓት አይደለም ልጄ ና ላስተምርህ፣ አንተ ዝም ብለህ ነው የምትናገረው፣ የማታውቀውን ነው የምትናገረው። ይህ የቤተክርስቲያን ስርዓት አይደለም። ቅባ ቅዱስን መሸጥ እችላለሁ፣ ሌላውን መሸጥ ይችላል ብለው መጽሐፍ ቅዱስ ይዘው መጥተው ያስተምሩኝ። እኔ ወጥቼ በአደባባይ ይቅርታ ልጠይቅ። በፈለጉት መንገድ መገኘት እችላለሁ። በፈለጉት የፈለጉትን መጽሐፍት ይዘው መጥተው ያስተምሩኝ። ሁለት ወይ ሶስት ጥቅስ አይደለም የምፈልገው። አንድ ወይ ሁለት ሶስት አራት መጽሐፍ አይደለም የምፈልገው። አንድ ነገር ያስረዱኝ ስለዚህ ጉዳይ ቤተክርስቲያንን ጠቅሰው ገድል ቢሆን መጻሕፍት ቢሆን ድርሳን ቢሆን ሀብተ መንፈስ ቅዱስ በዚህ መልኩ እንደሚደረግና ይህ ምስጢራተ ቤተክርስቲያን ከምንለው ከሰባቱ ምስጢራተ ቤተክርስቲያን ውስጥ የቀንዲል ስርዓትን በዚህ መልኩ ማድረግ እችላለሁ ካሉ እርሶ ያውጡና ያሳዩኝ። እኔ እርሶንም እርሶ ምዕመኑን አሳስተዋል እንዳልኩት ሁሉ አይ እኔም ለሰማኝ አሳስቻለሁ ብዬ ይቅርታ ጠይቃለሁ። ነገር ግን ራሴን በግልጽነት ኃላፊነት በመውሰድ ደረጃ እየነገርኩት ነው እንጂ በምንም ተአምር ይህ የቤተ ክርስቲያን ስርዓት እንደሆነ ጠንቅቄ ያውቃለሁ። ዛሬ አይደለም ይሄን የማውቀው። ይህ እኮ ገና በሕፃናት ክፍል ምስጢራተ ቤተ ክርስቲያን አዕማደ ምስጢር ተብሎ ከእንደገና ደግሞ ሰባቱ ምስጢራተ ቤተ ክርስቲያን ተብሎ የምንማረው ትምህርት ነው። ቤተ ክርስቲያን በየጊዜው ጥንቅቅ አድርጋ አስተምራለች። መጻሕፍት አሉ። ስርዓቱን ደግሞ ስንፈጽመው ነው ይኖር ነው በቅድስት ቤተ ክርስቲያን ውስጥ። እንዴ ከውጭ እኮ ምዕመናን ልጄ ቅባ ቅዱስ አምጣልኝ አባታችን ጠይቅልን እኮ ሲሉ ወደ ቤተ መቅደስ እኮ ገብተን ቅባ ቅዱስ ብድግ እንኳን አድርገን እኮ አንሰጥም እኮ። ዲያቆናት እንኳን ቅባ ቅዱስን መጠቀም አይችሉም፣ አይችሉም፣ መቀባትም አይችሉም። እንኳን እርሶ እንደሚያደርጉት በህዝቡ ላይ እንደዚህ በጣም እኮ አሳዛኝ እኮ ነገር አይደረግም። ይሄ አይደረግም። እንሄድበታለን፣ በደንብ ውስጡን እንገባበታለን። በትምህርት ቃል በቃል ይህ ክፍል አንድ ነው፣ መግቢያ ነው ይህ። ስለዚህ መምህር ግርማ አባታችን ሁለት ነገር ቤተክርስቲያን ይቅርታ ጠይቀው ምዕመናን ንስሐ እንዲገቡ ራሱም እንዲመለሱ የሳቱት ምዕመናንን እንዲመልሱ ካደረጉ እርሶ ታላቅ አባት ይሆናሉ። ሁለተኛው ደግሞ ልክ ነኝ ብለው የራስዎትን ትምህርት ይዘው ይውጡ፣ ያቅርቡ። የዛን ጊዜ ቤተክርስቲያን ትነጋገራለች። ይህ ነው። አሁን ይህን ያህል ካልኩኝ በኋላ፣ በዚህ ደረጃ ካስተዋወቅኩኝ በኋላ የመጀመሪያውን የተናገርኩበትን የመጀመሪያው የእግዚአብሔርን ትእዛዝ ነው የሻሩት ብዬ ተናግሬያለሁ። መልካም፣ እንዳይበዛ ምንድን ነው የምናደርገው? ለዚህ ማሳያ የሆነውን የመጀመሪያውን ትእዛዝ የተጻፈበትን ክፍል አነባለሁ። ቀስ ብለን እንመለከተዋለን። ትንሽ አንድ 10 ደቂቃ እናደርግና የዛሬውን በዚህ አቆማለሁ። ነገር ግን ለመወያየት፣ ለመማማር፣ ለመነጋገር ክፍል 2ም ክፍል 3ም 4ም ድረስ ሊሄድብኝ ይችላል። ይህንን ቀስ እያልን በየቀኑ የምቀጥለው የማወጣው ይሆናል። ስለዚህ በትህትና፣ በፍቅር፣ በማስተዋል የምንነጋገረውን ነገር መጻሕፍቱን በመግለጽ የምትሞግቱ ካላችሁ፣ ልክ አይደለም የምትሉ ካላችሁ፣ ማናችሁም መምህር ግርማ ብቻ ሳይሆኑ ማናችሁም ሰዎች ልትጠይቁኝ በግልጽ እንደዚህ በአካል ወጥታችሁ በፈለጋችሁት መልኩ ይህንን ልትናገሩ ትችላላችሁ። እኔ ፈቃደኛ ነኝ ማለት ነው። የእግዚአብሔርን ትእዛዝ የጸና ይሁን ያለውን ስርዓት መምህር ግርማ ሽረዋል ብያለሁ። መልካም፣ አሁን ወደ ፍሬ ሐሳቡ እንገባለን ማለት ነው። የመጨረሻ ማጠቃለያ ለክፍል አንዷ ማለት ነው፣ ለተነሳንባት ነገር። በመጀመሪያ ለግንዛቤ እንድታውቁ የምፈልገው አዲስ ለሆናችሁ ለምስጢራተ ቤተክርስቲያን ትምህርት በቤተክርስቲያን ሁለት አይነት ቅብ ቅዱስ አለ። አንደኛው ቅብአ ሜሮን ይባላል። ሁለተኛው ደግሞ ቀንዲል ወይንም ቅብ ዘይት፣ ቅዱስ ዘይት፣ ቅብአ ቅዱስ የሚባለው ማለት ነው። ሁለቱም ለተለያየ ምስጢር ይከወናሉ። ቅብአ ሜሮን ስርዓቱም አመጣጡም ታሪኩም በጣም ጥልቅ፣ በጣም ረጅም፣ በጣም ሰፊ ትምህርት ነው። ከምስጢራተ ቤተክርስቲያን ውስጥ አንዱ ነው። ዛሬ ስለሱ አይደለም የምንነጋገረው። ነገር ግን ጎን በጎን አብረው ምስጢር ከአፈጻጸሙ አንጻር የቅድስት ቤተክርስቲያን ስርዓት አንዱ ከአንዱ ጋር ስለሚሰናሰን፣ ስለሚዋደድ፣ ስለሚስማማ፣ ስለሚዋሃድ ልክ በመንፈስ ቅዱስ ሰው እያደገ ሲመጣ፣ በጸጋ እያደገ ሲመጣ፣ እርከኑ እየጨመረ ሲመጣ አንዱን ጸጋ እየተጨመረለት በላዩ ላይ በላዩ ላይ በላዩ ላይ እንደሚሄደው ሁሉ ሰው ንስሐ ይገባል። እያደገ ሲሄድ ደግሞ በክርስትናው እያደገ እየታነጸ ቀኖናውን እየጨረሰ ደግሞ ሲመጣ ቅዱስ ቁርባን ይቀበላል። ከዛ በፊት ደግሞ ይጠመቃል። ከተጠመቀ በኋላ ቅብአ ሜሮን ይቀባል። ከዛ በኋላ ይቆርባል። እንዲህ እያለ ስለሚሄድ እነዚህ ነገሮች ሁሉም ይገናኛሉ ማለት ነው ሄደው ሄደው። ስለዚህ የሆነ picture ስዕሉን መስጠት ይገባል። ለዚህ ነው። ስለዚህ ስንት አይነት ቅባ ቅዱስ አለ ብለናል? ቅብ ቅዱስ ሁለት አይነት። አንደኛው ምስጢረ ሜሮን ስሙ ነው። ያ
የተለየ የተቀደሰ ዘይት ማለት ነው። አዘገጃጀቱም ስርዓቱም የተለየ ነው። የሚፈጸመውም በጣም ድንቅ ነች ቅድስት ቤተክርስቲያን። ለክህነት፣ ክህነት ሲባል ለቀሳውስትና ለጳጳሳት ነው። ለቀሳውስት ለጳጳሳት በሜሮን ይከብራሉ። ከእንደገና ደግሞ የሁሉ ትእዛዝ የእግዚአብሔር ነው። ከእንደገና ደግሞ ቅድስት ቤተክርስቲያን እንደ አዲስ ስትታነጽ፣ አዲስ ቤተክርስቲያን ሲገባ ቤተክርስቲያን የክርስቶስ አካል ናት ይላል አይደለም ሐዋርያው ጳውሎስ በኤፌሶን። ለምንድን ነው ሄደን ህንፃ ቤተክርስቲያን የምንስመው? በሜሮን ስለከበረ ስለታተመ ነው። ይህንን ደግሞ የሚያደርጉት አሁንም ይኸውላችሁ እንዴት እንደተያያዘ ምዕመናን አይደሉም፣ ቀሳውስትም አይደሉም፣ ይገርማችኋል። ዲያቆናትም አይደሉም፣ ይገርማችኋል። ሊቃነ ጳጳሳት ናቸው። ይህም የራሱ የሆነ አመጣጥና ስርዓት አለው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበሉት ቤተ መቅደሱን በሜሮን ያከብሩታል፣ ይለዩታል ማለት ነው። የምንለብሰው ልብሰ ተክህኖ አልባሳቱ በሜሮን ይከብራል። ንዋያተ ቅድሳቱ ይከብራል። መስቀሉ ይከብራል። እርፈ መስቀሉ ይከብራል። ጽዋው ይከብራል። ሳይሉ ይከብራል። ቤተ መቅደስ ውስጥ አዲስ ታቦት በሚገባ ጊዜ ታቦተ ሕጉ የቃል ኪዳኑ ታቦት በሜሮን ይከብራል። ይህን ሁሉ የሚያደርጉት ሊቃነ ጳጳሳት ናቸው። ስለዚህ አንዱ የሚፈጸመው ይሄ ለዚህ ነው። ሌላው ለምእመን ቅባ ሜሮን የሚፈጸመው ወደ ምእመን የሚደርሰው መቼ ነው? በ40 በ80 ከእናቶቻችን ከአባት ከእናቶቻችን በስጋ ተወልደን በኋላ ደግሞ ከመንፈስ ቅዱስ ዳግም በጥምቀት ስንወለድ በቅብአ ሜሮን ይታተምብናል ማለት ነው። በቅብአ ሜሮን እንከብራለን። ልጅነትን ተቀበልን ማለት ሀብተ መንፈስ ቅዱስ ሀብተ ሥላሴ የምናገኝበት እኛን የምናገኘው ቅብአ ሜሮንን በ40 በ80 ስንጠመቅ ልጅ ስንሆን ነው ከቅድስት ሥላሴ ማለት ነው። ይኸውላችሁ ይህን ያህል የከበረ ነው ቅብአ ሜሮን። ስለዚህ የሚፈጽሙት ቀሳውስት ናቸው። የዚህን ጊዜ ሊቃነ ጳጳሳትም ቢሆኑ ቀሳውስትም ቢሆኑ ዲያቆን ግን አይደለም። አሁንም ልብ በሉ፣ ተመልከቱ ምን ያህል የከበረ እንደሆነ ስርዓቱ። ይህንንም እግዚአብሔር ነው ያዘዘው። አሁን ዋናው ቅብአ ሜሮን ስላልሆነ ዛሬ የምንነጋገርበት ነገር ግን ስዕሉን መስጠት ስላለብኝ ነው ብያለው። ወደ ምስጢረ ቀንዲል ወደምንለው ደግሞ እንግባ። ምስጢረ ቀንዲል አዲስ ለሆናችሁ ለቅድስት ቤተክርስቲያን ለዚህ አስተምህሮ አሁን ታዳጊ ልጆች ለሆናችሁ፣ ሕፃናት ለሆናችሁ፣ በሃይማኖትም ይሁን በእውቀትም ይሁን በዕድሜም ምስጢራተ ቤተክርስቲያን፣ ሰባቱ ምስጢራተ ቤተክርስቲያን፣ ሰባቱ አጽዋማት እንደሚባለው አዕማደ ምስጢር የሚባሉ አሉ። የቤተክርስቲያን አምድ ዋና ዋና ነገር ማለት ነው፣ ምሰሶ። ከዚያ ደግሞ ምስጢራተ ቤተ ክርስቲያን የሚባሉ ደግሞ ሰባት አሉ። ከሰባቱ ምስጢራተ ቤተ ክርስቲያን ውስጥ ምስጢር የሚፈጸምባቸው አንዱ ምስጢረ ቀንዲል ዛሬ መምህር ግርማ መወያያ አድርገውን ይህንን ቅብ ቅዱስ ዘይቱን የተለየውን በሱቅ ለሽያጭ ስላቀረቡት ጉዳይ የምንነጋገርበት ማለት ነው። ይህ ለገበያ የቀረበው ነገር በቤተክርስቲያን ስሙ ምንድን ነው? ደረጃው ምንድን ነው? ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢር የሚፈጸምበት ነው። ምን ይነግራችኋል? ምስጢር እኮ ከሆነ ተለይቶ ተጠርቶ ለተወሰነ ነው፣ ለሕዝብ አይደለም። በነገራችሁ ላይ ደረጃ በደረጃ እመጣለሁ። አሁን ከመነሻው ነው እንጂ በሐዲስ ኪዳን እኮ ይህ ቅብአ ቅዱስን ጌታ መድኃኔዓለም ኢየሱስ ክርስቶስ ለሐዋርያት ሰጥቷቸዋል። ገና በመዋዕለ ሥጋዌው በሚያስተምርበት ዘመን የዛን ጊዜ ለነዛ ሁሉ ሺህ ሕዝብ ይህን ቅባ ቅዱስ አልሰጣቸው። ሁለት ሁለት አድርጎ ለስብከተ ወንጌል ሲልካቸው ይህንን ቅባ ቅዱስ ሰጥቷቸዋል። ይህንን እየቀቡ ድውያንን ይፈውሱ ነበር። ማን? ሐዋርያቱ፣ ምዕመናኑ አይደሉም። አሁን መምህር ግርማ እንደሚያደርጉት እንደዚህ ዘይቱን እንደዚህ ይዘውት አንድ ምዕመን ሰው ዘይቱን እንደዚህ ይዞ ቪዲዮ ላይ አንድ ታማሚ ይቆማል። ለመምህር ግርማ በመጠጫው እንደዚህ ይቀዳላቸዋል። እዛ ያጠጡታል። ይህ ስርዓተ ቤተክርስቲያን አይደለም። መምህር ግርማ ይምጡና ይህንን ያስተምሩ። መምህር ግርማ
ይህንን ይውጡና በየትኛው አውድ ትርጓሜ፣ በየትኛው መጻሕፍት ይህ ስርዓት ለስንት ዘመን የኖረች የቅድስት ቤተክርስቲያንን አሰራር በምን አግባብ እንደለወጡት፣ እንዴት ምዕመን ቅባ ቅዱስ ለእርሶ ለካህኑ ያደርጋል? እንዴት? ከእንደገና ደግሞ ለምዕመኑ እንደዚህ እጅ እንደማስታጠብ፣ እንደ ቡራኬ፣ ቅባ ቅዱስ እኮ እንደ ቡራኬ አይሰጥም። ራሳቸውን እንዲቀባቡት። እምነት ሌላ ነው፣ ጸበል ሌላ ነው። ቅባ ቅዱስ ግን ትእዛዝ ነው። አይደለም እንዴ? ከእናንተ ውስጥ ማንም የታመመ ቢኖር ቀሳውስቱን ይጥራ ነው የሚለው። እመጣበታለሁ። ቀሳውስቱን እለ ውስተ ቤተ ክርስቲያን፣ በቅድስት ቤተ ክርስቲያን ውስጥ ያለውን ቀሳውስቱን ይጥራ። ያ የቆመው ትልቅ ሰው ዘይቱን የያዘው ካህን ነው። ካህንስ ከሆነ እንደዛ ነው የሚቆመው? አንድ ካህን ስለ እርሶ በአደባባይ እንደዚህ ነው? ካህን ለካህን ስርዓቱ ይህ ነው እንዴ? ይህ እኮ በጣም ስህተት ነው አባታችን መምህር ግርማ። እንዴ፣ በጣም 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 ልኩን ያለፈ ትልቅ ስህተት ነው። ቤተ ክርስቲያኒትን መገዳደር ነው። ይህ እኮ ማለት አባታችን ልክ መናፍቃኑ በቪዲዮ እንደምንመለከተው እነ ስማቸውን እንጥራ፣ እነዚህ እነ እዩ ጩፋ፣ እነ ዳንሳ የሚባሉ ሰዎች በየመድረካቸው በየአዳራሻቸው ዘይቱን እንደዚህ እንደሚያንቆረቁሩት እኮ ነው። በእውነት ይህ ተገቢ ነው? ይህ ለቅድስት ቤተ ክርስቲያን ይገባል ወይ? ይህ ለምዕመን ማስተማር ይገባል ወይ? ቅድስት ቤተ ክርስቲያን በሁሉ ነገር የተለየች አይደለችም ወይ? ምስጢር ለምን ተባለ? ለምን ምስጢረ ቀንዲል ተባለ? ወይንስ ሌላ ነው ስሙ? ይሄ ቅባ ቅዱስ አይደለም? ምንድን ነው ይሄ? ከየት ተማሩት እርሶ? እርሶ እንግዲህ መስቀል ይዘዋል፣ ካህን ኖት። ስለዚህ ካህን፣ አንድ ሰው ካህን የሚሆነው በድቁና አልፎ ነው። በድቁና በሚቀድሱ በሚያገለግሉ ጊዜ በእውነት ይህንን ስርዓት ከአባቶቹ ላይ አይተዋል ወይ? ከየትኛው ደብር፣ ከየትኛው ገዳም፣ በየትኛው ቤተ ክርስቲያን አሁን እርሶ የሚያደርጉት ስርዓት ሲፈጸም አዩ? ይህ እኮ ለብቻው የመምህር ግርማ ስርዓት ተብሎ እኮ ሊወጣ ነው በቃ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ሊባል አይችልም። ነገር ግን የመምህር ግርማ ስርዓት ከሆነ አፈጻጸሙ በቅድስት ቤተ ክርስቲያን አውደ ምሕረት፣ በቅድስት ቤተ ክርስቲያን ስርዓት ቦታ፣ የአምልኮ ቦታ ላይ መሆን የለበትም በፍጹም። ምክንያቱም የቤተ ክርስቲያኗ የቤተ ክርስቲያን ነውና። ይህ ትልቅ መገዳደር ነው። በእውነት ትልቅ መገዳደር ነው። ትልቅ። ስለዚህ ስርዓተ ቤተ ክርስቲያንን ስንመለከት በጣም ወደ ውስጡ ስለሚከተኝ ነው። ወደ ተነሳውበት ስዕል ልመለሳችሁና ምዕመናን፣ ምስጢራተ ቤተ ክርስቲያን ያዙት። ሰባቱ ምስጢራተ ቤተ ክርስቲያን ውስጥ አንዱ ቀንዲል የሚባለው ይህ ነው ማለት ነው። አሁን ይህን ያህል ከነገርኳችሁ ምንጩ አጀማመሩ ይህ ከሆነ የመጀመሪያውን ትእዛዝ እንዴት እንዳዘዘ ልዑል እግዚአብሔር ከመጽሐፍ እንመልከት። እችን አንድ ጥቅስ ብቻ አንብቤ እችን አብራርቼ እጨርሳለሁ። ወደ 1 ሰዓት ሊሄድብን ነው። ምንም ማድረግ አልችልም። ቃል ገብቼ የነበረ ቪዲዮ ስሰራ 20 ደቂቃ 30 ደቂቃ ብዬ፣ ይህ ግን በጣም ከባድ ርዕስ ስለሆነ አልቻልኩም ከፋፍሎ ማቅረብ። መልካም። ኦሪት ዘጸአት ምዕራፍ 27 ቁጥር 20 ላይ የእግዚአብሔር ቃል እንዲህ ይላል። አሁንም ዝም ብዬ ማንበብ አልፈልግም። አዲስ ለሆናችሁ፣ ስርዓተ ቤተክርስቲያን ለማትማሩ፣ ለሁላችን ቃለ እግዚአብሔር አዲስ ነው።
መጽሐፍትን ለምትመለከቱ በደንብ አውዱን፣ የመጻሕፍቱን ክፍል፣ ተናጋሪውን፣ አዳማጩን፣ ጸሐፊውን፣ ተሰባኪውን መጽሐፍ ስታጠኑ ስታዳምጡ፣ መምህራንም ሲያስተምሩ ይህንን ሁሉ አገናዝባችሁ ከዚህ ውስጥ ያጣችሁት ነገር ቢኖር መጠየቅ ያስፈልጋል። ለምሳሌ አንተም ብሎ ይጀምራል። ቁጥር 20 ነው ማነበው። አንተም ማን ብላችሁ መጠየቅ አለባችሁ። አንተም ያለውስ ማን ነው ብላችሁ መጠየቅ አለባችሁ። ይህንን መማር ያስፈልጋል። ተናጋሪው ማን ነው? መልእክቱ ለማን ነው? ያ መልእክተኛ ደግሞ ለእሱ ለብቻው ነው ወይንስ ለሌላ እንዲያስተላልፍ ነው? ስለምን ምክንያት ተናገረው? ለምንስ ተናገረው? ይህስ ክፍል ምንድን ነው? ዘመኑስ መቼ ነው? አኗኗራቸውስ፣ ባህላቸውስ፣ እምነታቸውስ? ምዕመን ነው? ነቢይ ነው? ካህን ነው? ጻድቅ ነው? ኃጥእ ነው? ይህንን ሁሉ ለይቶ ማወቅ ያስፈልጋል። ለዚህ ነው ንባብ ይቀትል ወትርጓሜ ያሐዩ የምትለው ቅድስት ቤተክርስቲያን። ንባብ ይገላል፣ ትርጓሜ ግን ሕይወትን ይሰጣል። ፊደል እንደዚሁ በቁሙ ይገላል። ዓይንህ ብታሰናክልህ ዓይንህን መንቅለህ ጣላት ይላል ወንጌል። ይህ ፊደል ነው። ዓይኔ አሳሳተኝ ብላችሁ በሆነ ነገር ዓይናችሁን ብታወጡት ኃጢአት ነው፣ በደል ነው፣ አግባብ አይደለም። ይህ አሕዛብነት ነው። ትርጓሜ ያለው ማለት ነው። ልክ እንደዚህ ነው መመርመር ያለብን። መልካም። ምዕራፍ 27 ቁጥር 20 ላይ የመጀመሪያውን ትእዛዝ፣ እኔም የመጀመሪያ መምህር ግርማ የእግዚአብሔርን ትእዛዝ ሻሩ ያልኳችሁን ምዕራፉን ልንገራችሁ። መምህር ግርማ ከዚህ መነሻነት ነው የሻሩት። መነሻውም ይህ ነው፣ ጅማሬው ይህ ነው፣ ኃይለ ቃሉ መነሻው ይህ ነው። በዚህ ውስጥ ብዙ ቅድም እንዳልኳችሁ ፊደል እንዲህ እንደው እንዳለ ሀሳቡ አይደለም፣ አንዷ ራሱ ብዙ ትርጉም አላት ማለት ነው። ተያይዞ የሚመጣ ነው። ቅድስት ቤተክርስቲያን ሰፊ ነው ትምህርቷ። ስለዚህ ከዚህ ጀምረው ነው የሻሩት። ምዕራፍ 27 ቁጥር 20 ምንድን ነው? ኦሪት ዘጸአት። ኦሪት ዘጸአት ምንድን ነው? የመጀመሪያው ከሙሴ መጽሐፍት ውስጥ አንዱ ክፍል ነው። ይህ መጻሕፍት የሙሴ የሊቀ ነቢያት ሙሴ መጻሕፍቶች ናቸው። አምስቱ መጻሕፍት ወይንም የሕግ መጻሕፍት ተብለው ይታወቃሉ። ለምን የሕግ መጻሕፍት ተባሉ? እነማን? እነዚህ አሁን የምናነባቸው ኦሪት ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም እያለ አምስት መጻሕፍት የሊቀ ነቢያት ሙሴ መጻሕፍት ናቸው። እግዚአብሔር የነገረው። ይህንን ምን ተብሎ ይታወቃል? የሕግ መጻሕፍት ይባላሉ። ሕግ፣ ልብ በሉ እንዴት አብሮ እንደሚሄድ። ቅድም ምን ብያችኋለሁ በቅዳሴያችን ላይ? እስመ አማሰነ ሕገ እግዚአብሔር ብለን እንቀድሳለን። የእግዚአብሔርን ሕግ አፍርሷልና ወአስተሐቀረ ቁመተ ቅድመ እግዚአብሔር ንጉሠ ሰማይ ወምድር፣ የሰማይና የምድር አምላክ በሆነ በእግዚአብሔር ፊት ሕገ እግዚአብሔርን ስቷልና መጻሕፍተ ቅዱሳንን የማይሰማ ሆኗልና ይላል ቅዳሴያችን። ይያያዛል። የመጀመሪያው የቃል ኪዳኑ ታቦት ለማን ነው የተሰጠው? ለምን የሕግ መጻሕፍት ተባለ? እግዚአብሔር አስርቱን ትእዛዛት አድርጎ በአጻብዒሁ በእጆቹ ጣቶች ጽፎ ለሙሴ ነው አይደለም የሰጠው? የቃል ኪዳኑን ታቦት የመጀመሪያውን ያ የቃል ኪዳን ታቦት የታቦተ ሕጉ ይባላል አይደለም? ተቀባዩ ማን ነው? ሙሴ ነው። ሊቀ ነቢያት ሙሴ፣ በረከት ረድኤቱ ይደርብንና። ተመልከቱ፣ አያችሁ፣ ሕግ ነው። ሕግህ ለመንገዴ መብራት ነው ይላል ደግሞ ቅዱስ ዳዊት። የእግዚአብሔር ሕግ ምንድን ነው? መብራት ነው። የእግዚአብሔር ሕግ ምንድን ነው? መብራት ነው። ሕግህ ለመንገዴ መብራት ነው። ልዑል እግዚአብሔር ለሙሴ ምን አለው?
ምስጢረ ቀንዲልን ዘይትን በደብተራ ኦሪት መብራት ይሁን ብሎ አዘዘው። ልብ በሉ እንዴት ጥልቅ እንደሆነ። አግኝታችሁልኛል? ቪዲዮ ከሆነ አላያችሁ አትመልሱልኝ። የገባችሁ ያልገባችሁ ብታወሩኝ ደስ ባለኝ። እንዴት እንደሚጣፍጥ ስርዓተ ቤተ ክርስቲያንን ድሮ ያስተማሯችሁ፣ ስርዓቱን የሚኖሩት፣ ቤተ መቅደሱን እንደው ጥንቅቅ ያደረጉ፣ ስርዓተ ቤተ ክርስቲያኑን የሚጠብቁ፣ በፈሪሃ እግዚአብሔር ያሉ ያመሰጠሩ አባቶች ካስተማሯችሁ እንዴት እንደሚያምር ስርዓተ ቤተ ክርስቲያኑ፣ እንዴት እንደምትጠብቁት፣ እንዴት እንደምትሳሱለት፣ በእውነት እችን የምናውቃትን ያህል እንድናውቅ ያደረጉን አባቶቻችን፣ ታላላቅ ወንድሞቻችን በእውነት እንወዳቸዋለን። ይክበሩልን ባሉበት፣ መሰረት ሆነውናልና እናመሰግናቸው ይገባል። እንመለስ። ስለዚህ ሕግህ ለመንገዴ መብራት ነው። ሕግህ ለመንገዴ መብራት ነው። አያችሁት? ከዛ በኋላ እዚህ ላይ ደግሞ አሁን እናነባዋለን ትእዛዙን። እንግዲህ ልብ በሉ፣ ይህንን ሁሉ አያይዛችሁ ኦሪት ዘጸአት ምዕራፍ 27 ቁጥር 20 እንደዚህ ይላል። አንተም፣ ሙሴን ማለት ነው፣ መብራቱን ሁልጊዜ ያበሩት ዘንድ አስምሩበት። መብራቱን ሁልጊዜ የሚለውን አስምሩበት። ያበሩት ዘንድ ለመብራት ተወቅጦ የተጠለለ ጥሩ የወይራ ዘይት እንዲያመጡልህ የእስራኤልን ልጆች እዘዛቸው ብሎ በቁጥር 20 ላይ የሰራዊት እግዚአብሔር፣ የሰራዊት ጌታ እግዚአብሔር ለሙሴ አዘዘው። አሁን አንቀጥልም። እችን አውድ አንቀጽ እንመልከታት። ተናጋሪው ማን ነው? ልዑል እግዚአብሔር ነው። ትእዛዝ ሰጪው ማን ነው? እግዚአብሔር ነው። ምንድን ነው ትእዛዙ? ለሙሴ ነው የመጣው። ምስጢረ ቀንዲልን እየነገረው ነው። ዝግጅቱን፣ አዘገጃጀቱን፣ አቅራቢውን ደግሞ ማን እንዲሆን ነው አቅርቦቱ? ከምዕመናን፣ ምዕመናን እንዲያመጡለት ከምን ከምን እንደሚሰራ። ከአንድ ነገር ነው የሚሰራው። ሜሮን የተለየ ነው ብያችኋለሁ። እዚህ ላይ የምንረዳው ምንድን ነው? ከአንድ ነገር ነው የሚሰራው። ቅባ ቅዱስ፣ ቅብ ቅዱስ ከምን? ከወይራ ዘይት። ግን ምን አይነት የወይራ ዘይት? ብዙ የወይራ ዘይቶች አሉ። ለእግዚአብሔር የሚገባ መባ፣ ለእግዚአብሔር የሚሰጥ ነገር ምንድን ነው? እናቶቻችን ብዙ ነገር ለቤተ እግዚአብሔር ሲሰጡ፣ ጽዋ እንኳን ሲያወጡ፣ ዝክረ ጻድቅ ሲያደርጉ፣ ዳቦ ሲጋግሩ እንኳን ዳቧቸው ካረረ ለቤተክርስቲያን አያመጡትም። ወጡ ካልጣፈጠ አያመጡትም። እንጀራው ከሻገተ አያመጡትም። ጥፍጥ አድርገው አሳምረው ለቤተ ክርስቲያን ነውና መልካሙን ነው። መስዋዕተ አቤልና መስዋዕተ ቃየልን ያስታውሰናል አይደለም? የከረከረውን፣ ቀንድ ያወጣውን፣ ፀጉሩ ሸጎሸጎውን ለቤተ ክርስቲያን ለእግዚአብሔር መስዋዕት አይቀርብም። መልካሙን፣ ያማረውን፣ ውብ የሆነውን፣ የጸዳውን እናቀርባለን። ይህ ሁሉ የተያያዘ መባ ነው። ምዕመናን ለቤተ እግዚአብሔር የሚገባ ነገር እንዲያመጡ ካህናት ማዘዝ እንዳለባቸው ያሳያል። አሁን እዚህ ጋር ቅዳሴው ጋር ሂዱ፣ ተመልከቱ። ይህች ቅድስት ቤተክርስቲያን ምን ያህል ሙሉ እንደሆነች፣ እንዴት መጽሐፍ ቅዱሳዊ እንደሆነች፣ ብሉይ ኪዳንና ሐዲስ ኪዳንን አስማምታ እንዴት እንደያዘች። መጽሐፍ ራሱ ጌታችን በወንጌል ምንድን ነው ያለው? ማቴዎስ ወንጌል ምዕራፍ 5 ቁጥር 18 ይመስለኛል። እኔ ሕግንና ነቢያትን ልሽር አልመጣሁም። ትዝ አላችሁ? ቅድምም ብያችኋለሁ። ይህ የማነበው ክፍል ኦሪት ዘጸአት ይባላል አልኳችሁ። ይህ ብሉይ ኪዳን ነው። ከብሉይ ኪዳን መጻሕፍት ውስጥ እነዚህ አምስቱ መጻሕፍት የመጀመሪያዎቹ ናቸው። መጽሐፍቶቹም የሙሴ ይባላሉ። የሙሴም መጻሕፍት ምን ይባላል ብያችሁ ነበረ? የሕግ መጻሕፍት ይባላል። ለምን? ታቦተ ሕጉን፣ አስርቱን ትእዛዛት፣ ሕገ እግዚአብሔርን ሰጥቶታልና ብያችሁ አልነበረ? በሐዲስ ኪዳን ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ? አለ፣ ሕግንና ነቢያትን ልሽር አልመጣሁም ላጸናው ላጸድቀው እንጂ። የተሻረ አለ፣ ያልተሻረ አለ። የሚሻረውን ራሱ ተክቶ አሳይቶናል። ግዝረትን በጥምቀት ተክቶ፣ መስዋዕተ እንስሳውን የላሙን የእንስሳቱን የአራዊቱን መስዋዕት ድሮ በግ፣ በሬ፣ ላም የሚታረደውን ራሱ ባለቤቱ ታርዶ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ኩሉ ዓለም፣ እነሆ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ብሎ ወንጌላዊው እንደነገረን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ለእኔና ለእናንተ በመስቀል ላይ ውሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ የሐዲስ ኪዳን መስዋዕት የኃጢአትን ማስተሰረያ የመንግሥተ ሰማያት መውረሻ ይሆንን ዘንድ ራሱን አሳልፎ ሰጥቶናል። ነቢያት በመጋዝ ተሰንጥቀው ነበረ። ቆዳቸው ተገፎ ነበረ። በወፍጮ ተፈጭተው ነበረ። ምድር በነቢያት ደም ተጥለቅልቃ ነበረ። ነገር ግን የነሱ ደም የዓለምን ኃጢአት አላስወገደም። ጽድቃችን የመርገም ጨርቅ ሆነብን ብለው እስኪሉ ድረስ ያ ሁሉ ግን ደም በከንቱ እንዳይቀር ዘመንን ቆጥሮ ለክቶ ከዳዊት ግንድ ከአብርሃም ወገብ ከ5500 ዘመን በኋላ ከሕፃን ከ15 ዓመቷ ብላቴና ከእመቤታችን ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ አዳነን። ስለዚህ ሕግንና ነቢያትን ልሽር አልመጣሁም ላጸድቅ እንጂ። ተመልከቱ፣ በጣም እኮ ሚስጥሩ ሰፊ ነው ነው የምላችሁ። ጥንቅቅ ያለች ነች ቅድስት ቤተ ክርስቲያን። ጥንቅቅ እያንዳንዷን መስመር ነው ቤተ ክርስቲያን በአካል ይዛው የምትንቀሳቀሰው። አሰናስና አዋህዳ አስማምታ የጌታዋ ትእዛዝ ነዋ። የሚሻረውን አሳይቶናል፣ ነግሮናል። ከፊሉን በተግባር ከፊሉን በትምህርቱ ነግሮናል። ስለዚህ ሁሉን የምታውቅ ነች ቅድስት ቤተ ክርስቲያን። ልብ በሉልኝ። ስለዚህ ልመልሰው ስናጠቃልለው የመጀመሪያዋን ክፍል ማለት ነው፣ ቁጥር 20 ብቻ። የመጀመሪያውን ትእዛዝ አንተም አለው ሙሴን መብራቱን ሁልጊዜ ያበሩ ዘንድ፣ ሁልጊዜ ያበሩ ዘንድ ለመብራት ተወቅጦ የተጠለለ ጥሩ የወይራ ዘይት እንዲያመጡልህ የእስራኤል ልጆች እዘዛቸው። አባቶቻችን በቤተ መቅደስ ቆመው ምዕመኑን ይባርካሉ፣ ይቀድሳሉ፣ የሚያስፈልገውንም ነገር ይናገራሉ። በቅዳሴያችን ላይ ምን ይላሉ አባቶቻችን? ገና ዲያቆኑ ሲጸልይ ሲቀድስ ምን ይላል? ጸልዩ በእንተ እለ ያበውኡ መባእ። ስለ ቤተ ክርስቲያን መባቸውን ስለሚሰጡ ሰዎች ጸልዩ ብሎ ይላል አይደለም? ተሰጥኦ ምንድን ነው? ህዝቡ የሚመልሰው፣ ምዕመኑ የሚመልሰው? ተወከፍ መባኦም፣ መባቸውን ተቀበል፣ መባችንን ተቀበል። ካህኑ ሲያሳርግስ ምን ይላል? በፍትሐ ዘወልድ በተባለ ጸሎቱ ላይ ምን ይላል? መብራትና ጧፉን፣ ዕጣንና ዘቢቡን፣ መጋረጃውን፣ ለቤተ ክርስቲያን የሚያስፈልገውን ሁሉ ያቀረቡትን መባ ያስገቡትን ልጆችህን ባሮችህን ቀድሳቸው፣ አክብራቸው። ተመለከታችሁ? አያችሁት? ቅድስት ቤተክርስቲያን እንዴት ሙሉ እንደሆነች።
ምንጯ ምን እንደሆነ እንደዚሁ መጋረጃ አምጡ፣ ሻማ አምጡ የምትል ለማኝ አይደለችም ቤተ ክርስቲያን። ምንጣፍ አምጡ፣ ጧፍ አምጡ፣ መብራት አምጡ፣ ዘይት አምጡ የምትል አይደለችም። ስርዓተ ቤተ ክርስቲያን መጽሐፉን ነው የምትኖረው። ክርስትና ይኖሩታል እንጂ አይማሩትም ይላሉ አባቶቻችን። ለዚህ ዋና ማሳያ ቅድስት ቤተክርስቲያን ዘመኗን ሙሉ የምታገለግለው ነው። ዘመኗን ሙሉ የምታሳየው ነው። በጉልላቱ፣ በቤተ መቅደሱ፣ በመስኮቶቹ፣ በመውጫው፣ በመግቢያው፣ በቤተልሔሙ፣ በጧፉ፣ በመሶበ ወርቁ፣ በመስቀሉ፣ በታቦተ ሕጉ፣ በጥምቀተ ባሕሩ ታቦቱን ይዞ ወደ ማእከለ ዮርዳኖስ ሲወርድ፣ ሖረ ኢየሱስ ኀበ ዮርዳኖስ፣ ወደ ዮርዳኖስ ሲወርድ፣ ሲመለስ ዑደቱ፣ ህዝቡ ታቦቱን ማጀቡ፣ ይህ አይደለም እንዴ ክርስትናን መኖር ይሉሃል? በኦርቶዶክስ ተዋሕዶ በእምዬ ቤተ ክርስቲያን ነው። ጧፉ መብራቱ እስከ ዘላለም የበራ ይሁን ይልሃል። አልተቋረጠም። ይኸው እስከ እናንተ ዘመን ድረስ መነሻው ይሄ ነው። አዛዡም ትእዛዙም ፈቃዱም እግዚአብሔር ነው። ፈቃዡ እግዚአብሔር ነው። ፈጻሚዎቹ ካህናት ናቸው። አገልግሎቱን ተቀባይ ምዕመናን ናቸው። የሚሳተፉት እንደ ምዕመናን ናቸው። በአግባቡ ነው። ይህ ሁሉ መነሻው መጽሐፍ ቅዱስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምዬ ተዋሕዶን መጻሕፍቱን አታውቅም፣ ክርስቶስን አትሰብክም፣ ወንጌልን አታውቅም የሚል ሁሉ የእውቀት ምንጭ የሆነች ቅድስት ቤተክርስቲያን መሆኗን ይረዳል። ተመልከቱ። ይህ ነው መነሻው። እንደ እኮ ገና አልጀመርኩትም። በነገራችን ላይ በእኔ ቤት እኮ አሳንሼ መጥኜ በተቻለ መጠን ለማቅረብ ነው። ግን እንዴ ብዬ በጣም ሰፊ ነዋ። በጣም ሰፊ ነው። ምጡቅ ነው። ዝርዝር ነው። ጥልቅ ነው። ጣፋጭ ነው። የእግዚአብሔር ቃል የማር ወለላ ነው፣ ለአጥንትም ጣፋጭ ለነፍስም ሕይወት ነው ይላል የእግዚአብሔር ቃል። ስለዚህ ይህ ነው አመጣጡ አመሰራረቱ ማለት ነው። ስለዚህ የምዕመናን ድርሻ እዚህ ጋር እንመለከታለን። የካህናትንም ድርሻ እዚህ ጋር እንመለከታለን። አጀማመሩ ይህንን ይመስላል። ትእዛዙ ደግሞ ማን ነው ማለት ነው? ሁል ጊዜ የእግዚአብሔር ነው ማለት ነው። ይሄ ቁጥር 20 ነው። ስለዚህ ቅዳሴውን ተመለከታችሁት። ቀንዲል ወይንም ዘይት ማለት ለምንነት እንደሆነ ከምስጢራተ ቤተክርስቲያን ውስጥ መነሻውን ያዘዘው ምን እንደሆነ ተመለከትም ማለት ነው። ቁጥር 21ን ለምን አናነብም ታዲያ? ሁለት ትቀረናለች። ቁጥር 21ን እናንበብ መስመሯ። ከዛ በኋላ አዘዛቸው አይደለም? ቁጥር 21 በመገናኛው ድንኳን ይላል። ደብተራ ኦሪት ማለት ነው። ደብተራ ኦሪት ቅድም ብያችኋለሁ። የመጀመሪያዋ መቅደስ፣ የመጀመሪያዋ ድንኳን፣ በመጀመሪያዋ ድንኳን በመጀመሪያዋ መቅደስ የመጀመሪያውን ስርዓት መምህር ግርማ ስተዋል፣ ንደዋል፣ ሽረዋል፣ አሽረዋል ያልኳችሁ ከልቤ አምጭቼ አፍልቄ ከስሜት ተናግሬ አይደለም ብያችኋለሁ። ይኸው እኔ አይደለሁም። ልብ በሉ። በመገናኛው ድንኳን፣ በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ ውጪ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱት። ልባላችሁ አሮን ማን ነው? ካህን ነው። ልጆቹስ ተወራሽ ካህናት ናቸው፣ እርሱን የሚተኩ የሚከተሉ። አያችሁት? ምዕመናን የተጠለለ የተጣራ ንጹሕ የሆነ የወይራ ዘይት እንዲያመጡ ለምዕመናን ታዘዘ። ከዛ ያ የመጡትን የሰጡትን መባ እንደው ዝም ብሎ ለአገልግሎት አውሉት አለ እግዚአብሔር አላለም። ለዩት፣ ቀድሱት፣ ካህናቱ ያዘጋጁት ነው ያለው።
አይደለ? ለማን የሚውል ነው? ማን ነው? ለቤተ መቅደስ። የሚዘጋጀው ሴት ነው በቤተ መቅደስ። የሚቀመጠው ሴት ነው በቤተ መቅደስ። የሚበራውስ የት ነው? በቃል ኪዳኑ በታቦቱ ፊት በቤተ መቅደስ በደብተራ ኦሪት። ደብተራ ማለት ድንኳን ማለት ነው። እንመጣበታለን። በዚህ እዚህ ጋር ሁሉ ስለሚያያዝ ይሄ ደብተራው እንዲያርጎ ይሄ ደብተራው እንዲያደርጎ የሚባል ነገር አለ። እንመጣበታለን። ከመሰረቱ ስናውቅ ንግግራችን ራሱ ሽክክ ይለናል፣ ይጎረብጠናል፣ ይተናነቀናል። ዝም ብሎ በእውነት አንድ ኦርቶዶክስ ይሄ ደብተራ እንዲያርጎብኝ አይልም፣ ነውር ነው። በተለይ ካህን ሆኖ ራሱ ዲያቆን ሆኖ ስለሚያያዝ ነው የምነግራችሁ። Okay፣ ታገሱ ግን ልብ በሉ። በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ ውጭ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱት። ይህንስ የሚናገረው ማን ነው? እግዚአብሔር። እንግዲህ በመጀመሪያዋ መቅደስ በመጀመሪያዋ ታቦተ ሕግ ፊት ይህ ቀንዲል መምህር ግርማ ዛሬ ሱቅ ውስጥ የከተቱት የሚዘጋጀውም ቤተ መቅደስ ነው። የሚኖረውም በቤተ መቅደስ ነው። አገልግሎት የሚፈጸመውም በቤተ መቅደስ ነው። ሰው ግን ሲታመም ከቤተ መቅደስ በካህናት ይወጣና ካህናቱ ራሱ ይቀቡላቸዋል። ያንን በሚቀጥለው ክፍል እንመለከታለን እንዴት እንደሆነ ነጥብ በነጥብ መስመር በመስመር ስርዓት በስርዓት እንደዚህ ነው። ስለዚህ በቃል ኪዳኑ ታቦት ፊት ያብሩት፣ በእግዚአብሔር ፊት እንዲበራ ያሰናዱት። በእግዚአብሔር ፊት ቤት በቤተ መቅደስ በመገናኛው ድንኳን ብሎ አዘዘ ማለት ነው። አሁን ሶስተኛው አንቀጽ አለች። የመምህር ግርማ የመጨረሻው ኃይለኛው ጥፋት፣ ድፍረት፣ ጥሰት ምንድን ነው እሱ? ይህ እንግዲህ ስርዓት ነው አለ የሰራው ስርዓት እንዲሆን ነው ያዘዘ ያለው ልዑል እግዚአብሔር። ግን ይህ ስርዓት እንዴት እንደመጣ እንዴት እንደተጀመረ በመጠኑ አሳያችሁ አይደለ እዚች ቦታ ላይ። ይህ ስርዓት ግን እስከ የት ይቀጥል ብሎ ነው የጨረሰው ምዕራፉ። እንደዚህ ይላል። ይህም እንዲበራ ያሰናዱት ይልና በእስራኤል ልጆች ዘንድ ለልጅ ልጃቸው የዘለዓለም ስርዓት ይሁን። ልድገመው። በእስራኤል ልጆች ዘንድ ለልጅ ልጃቸው የዘላለም ስርዓት ይሁን። እኛ ምንድን ነን? እስራኤል ዘነፍስ የእናቴ ልጅ። እኛ ምንድን ነን? በእግዚአብሔር ያመንን እስራኤል ዘነፍስ፣ እስራኤል ዘስጋ አይደል። ዘስጋ ይበልጣል ዘነፍስ። በዛ በአሞጽ ላይ ምንድን ነው የሚለው ልዑል እግዚአብሔር ይህንን ምስጢር ሲናገር እስራኤላውያን ሲያስቸግሩት በስጋ ከነሱ ተወልዷልና እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን ይላል። አያችሁት ምስጢሩን? ለእኔ እንደ ኢትዮጵያ አዝኖ ሲወቅሳቸው እንደ ኢትዮጵያውያን አይደላችሁምን? በሌላ ቦታ ላይ ደግሞ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይቀይራልን ይላል። እኛ እስራኤል ዘነፍስ ነን። ስለዚህ ይህ ስርዓት የዘላለም ስርዓት ይሁን። እኛ አዲስ ኪዳንን አንጠልጥለን ነው እንዴ? ከአዲስ ኪዳን ነው እንዴ ክርስትና የጀመርነው? በመጀመሪያ የተጠመቀው ማን ነው? እስራኤላዊ ነው? ኢትዮጵያዊ ነው? አምጡት እንጂ ማን ነው ጃንደረባው? ታቦተ ሕጉ ያለው የት ነው? የተጠመቀው ማን ነው?
የነቢዩን መጻሕፍት ያነበበው ማን ነው? አያችሁ። እና ከስር ስታመጡት ይህ ነው ስርዓቱ፣ ህይወቱ። ስለዚህ መምህር ግርማ የዘላለም ስርዓት ይሁን ያለውን እስከ ዛሬ ድረስ ጧፍ የምናበራውን እስከ ዛሬ ድረስ ምስጢረ ቀንዲል የምንፈጽመው በዚህ መሰረት ነው ማለት የዘላለም ስርዓት ነው። እስከ ዓለም ፍጻሜ ድረስ ማለት ነው። እስከ ዓለም ፍጻሜ የመጀመሪያዋ ቤተ መቅደስ ላይ የታዘዘውን ትእዛዝ ቅድስት ቤተክርስቲያን እየፈጸመች እየከወነች ነው ያለችው። የዘላለም ስርዓት ነው፣ አይቋረጥም። በዚህ ውስጥ መምህር ግርማ ብዙ ያቋረጡት ነገር አለ። አንድ ዝግጅቱ አዘገጃጀቱ በቤተ መቅደስ ነው። የግል ቅባ ቅዱስ የለም። የግል ቅዱስ ዘይት የለም። አንድ ካህን በግሉ ማዘጋጀት መባረክ አይችልም። ቅባ ቅዱስን አይችልም። ለቀናት በሱባኤ ብቻ አይደለም፣ በእግዚአብሔር ፊት በቃል ኪዳኑ ታቦት ፊት በሚበራ ጊዜ ሌት ተቀን በሰዓታቱ፣ በማህሌቱ፣ በውዳሴ ማርያሙ፣ በገድሉ፣ በወንጌሉ፣ በቅዳሴው፣ በሁሉ ነገር ቃለ እግዚአብሔር ሲደርስ ያ ዘይት ይፈላል፣ ወደ ቅባ ቅዱስነት ይቀየራል። ከዛ ቀርነ ቅብ ይባላል። ትንሽዬ ትንሽዬዋ ዘይት ጠብታዋ ለዛ ለቤተ መቅደሱ ለዛ ለአካባቢው ብርሃን እንደምትሰጠው ብርሃን እንደምታረገው ሁሉ ትንሽ ከዘይቷ የተንጠባጠበችውን ከቃለ እግዚአብሔር ከፈሰሰበት ወደ ቅባ ቅዱስነት የተለወጠበት ዘይትን አባቶች ካህናት አንስተው በቀርነ ቅብ ትንሽዬ ወስደው እንደዚች ይቀባሉ። ትንሽዬ የሰናፍጭ ቅንጣት እምነት ቢኖራችሁ ይላል በአዲስ ኪዳን አይደለም። ይህንን ተራራ ተነስተ ወደዛ ሂድ ብትሉት ይሆንላችኋል ይላል። ልክ እንደዛ ሁሉ ቀርነቅብ ማለት ትንሽዬ ጠብታ drop፣ ትንሽዬ ጠብታ ወስደው ለምዕመኑ ለድውዩ በምስጢረ ቀንዲል በስርዓተ ቤተክርስቲያን በሚገባው መልኩ ይፈጽሙለታል ካህኑ። እንመጣበታለን። ይሄ የሚቀጥለው ክፍል 2 ነው። ይሄ ክፍል 1 ነው። እንመጣበታለን። ገና መጀመራችን እንደው አላረካኝም። በእውነት ክፍል 1 በዚህ መልኩ ማለቁ አላረካኝም። ብዙ ነገር ዘልዬ ነው። ብዙ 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 እንደው መስመር በመስመር ነው መሄድ የምፈልገው። ምክንያቱም ጥንቅቅ ብሎ የታወቀ የተረዳ የተገለጸ መሆን አለበት ለሳታችሁ ሁሉ። ከዛ በኋላ ኑና ወይ ተመለሱ ወይም ደግሞ የራሳችሁን ተናገሩ። ቤተ ክርስቲያንን ግን አትገዳደሩ። ቤተ ክርስቲያንን መምህር ግርማ አላቆሟትም፣ መምህር ግርማ አላጸኗትም፣ ቅባ ቅዱስን መምህር ግርማ አላመጡትም፣ ማምጣትም አይችሉም። በሚቀጥለው እናየዋለን። አይችሉም፣ አይችሉም። አይደለም መምህር ግርማ አይደሉም። ሊቀ ጳጳሱ ይህ ቅባ ቅዱስ ይሁን ብለው አንድ ዘይት አምጥተው መባረክ መቀደስ አይችሉም። ይህ ስርዓተ ቤተክርስቲያን አይደለም፣ የእግዚአብሔር ትእዛዝ አይደለም፣ የመጽሐፍ ቅዱስ ትእዛዝ አይደለም፣ ስርዓተ ቤተክርስቲያን አይደለም። አይችሉም። ቅዱስ ፓትርያርኩ አይችሉም። ታዲያ ማን ናቸው መምህር ግርማ? ጭራሽ ከዛ አውጥቶ ደግሞ ለሽያጭ አይችሉም። ስለዚህ ይህ የመምህር ግርማ ቅባ ቅዱስ ልለው አልችልም። የመምህር ግርማ ዘይት እንጂ የመምህር ግርማ የራሳቸው ባህላዊም ሊሆን ይችላል መድኃኒት ብለው ይሽጡት እንደ ባህላዊ እንጂ የቅድስት ቤተ ክርስቲያን ግን ቅባ ቅዱስ አይደለም። ከሆነ ተጠያቂ ናቸው። ማድረግ አይችሉም። አይሸጥማ። ሀብተ መንፈስ ቅዱስ አይሸጥም። ሀብተ መንፈስ ቅዱስ ከተሸጠ ረከሰ ማለት ነው። ረብ የለውም፣ ዋጋ የለውም፣ አያድንም፣ አይፈውስም። በፍጹም የተለየ ቅዱስ አይደለም ማለት ነው። ቅዱስ ማለት የተለየ ማለት ነው። ይህንን ስርዓተ ቤተ ክርስቲያን ነው ይህንን ምስጢር ነው ቅድስት ቤተክርስቲያን በዚህ መነሻነት ይዛው ያለችው እና በጣም ስሜት ይነካል። በእውነት ዝም ልንል አይገባም። ብዙ አባቶቼን፣ በእውነት ብዙ ወንድሞቼን፣ ብዙ ምዕመናንም ይህንን ልትጠይቁ፣ ቆም ብላችሁ ልታስቡ፣ የምታውቁ ደግሞ ይህንን ልታስተምሩም፣ ልታወግዙም፣ ልታስቆሙም፣ ልትመክሩም ይገባል። ይሄ እንዲህ አንዴ ተነግሮ ዝም የሚባል አይደለም። ዝም ብሎ የሚታረምም አይደለም። መግቢያ ላይ እንደተናገርኩት መምህር ግርማ ዘይቱን አውጥተው፣ መነገዱን አውጥተው፣ አይ ዘይቱ ልክ አይደለም ካላችሁ ይቁም ቢሉ ይህ ማረም አይደለም፣ በፍጹም አይደለም። ይህ ያሳቱትን ምዕመን officially በተግባር እንዳደረጉት officially በተግባር ማስተማር አለባቸው። ቤተ ክርስቲያን ይቅርታ መጠየቅ አለባቸው። መምህር ግርማ ምዕመኑን ይቅርታ መጠየቅ አለባቸው። እሳቸው ብቻ አይደለም፣ ከእሳቸው ጋር የተባበሩ ሊቃነ ጳጳሳት፣ ከእሳቸው ጋር የተባበሩ መምህራነ ወንጌል እያወቁ ጥፋት እንዲጠፋ፣ ሕገ እግዚአብሔር እንዲፈርስ በአንድም ይሁን በሌላ መንገድ ያደረጉ፣ በማወቅም ባለማወቅም ይቅርታ ሊጠይቁ፣ ምዕመኑን ሊያስተምሩ፣ ሊመልሱ ይገባል። መጀመሪያ እነሱ ተመልሰው። ስለዚህ እንደው ለዛሬው በጣም ቅር እያለኝ እንደው ምንም እንደጀመርኩ አይሰማኝም። አውቃለሁ 1 ሰዓት ከ16 ደቂቃ ይላል። ይኸው እዚህ ስልኩ ላይ፣ በስልክ ነው simply ቀድቼ የምልክላችሁ። 1 ሰዓት ከ16 ደቂቃ ተናገርክ ነው የሚለኝ። እኔ ግን በእውነት ስለዚህ ምስጢራተ ቤተክርስቲያን እንደው አንድ ደቂቃ እግዚአብሔር በሚያውቀው እንደው ምንም እንደተናገርኩት አይሰማኝም። ምንም በትክክል እንደው ከስር ጀምሮ ማምጣት ነው የምፈልገው። እንደው ልክ እንደ ኮርሱ ምንድን ነው ምስጢራተ ቤተክርስቲያን የሚለው መሄድ ነበረ የምፈልገው፣ ግን focus ኡ መልእክቱ እንዲተላለፍ ብዬ ነው። እና ተስፋ አደርጋለሁ ከዛሬው እቺ ጅማሬ መነሻዋ የተወሰነ መልእክት ወይንም የተገባ መልእክት አግኝታችኋል ብዬ ተስፋ አደርጋለሁ። እግዚአብሔር ሚስጥሩን ይግለጽልን። ስርዓተ ቤተ ክርስቲያንን እንድንጠብቅ እግዚአብሔር ይርዳን። እግዚአብሔር አንድ መዝሙር አለ፣ ከመ ናእምር ሕጋ ለቤተ ክርስቲያን የሚል። እግዚአብሔር ጠፋኝ የመጀመሪያው። ሀበነ እግዚአብሔር ከመ ናእምር ሕጋ ለቤተ ክርስቲያን። በጣም ይገርማል። ጉንጬ ላይ ነው ያለው፣ መዝሙሩ ጠፋብኝ። ለማንኛውም የመዝሙሩ ሀሳቡ ምንድን ነው? እግዚአብሔር፣ ጠፋብኝ የመጀመሪያው ቃልና ዋናው ግን ሁለተኛው ትዝ ይለኛል። ከመ ናእምር ሕጋ ለቤተ ክርስቲያን ነው የሚለው። የቤተ ክርስቲያን ሕጓን ስርዓቷን እንድናውቅ አእምሮ ለብዎውን እግዚአብሔር ስጠን ነው መልእክቱ እና ሕገ ቤተ ክርስቲያንን እንድናከብር ይሁን ማለት ነው። እና ዛሬ የተነጋገርነው የመጀመሪያው የእግዚአብሔርን ትእዛዝ እስከ ዘላለም የጸና ይሁን ብሎ ያለበትን የሻሩበትን የመጀመሪያውን ክፍል አሳይቻለሁ ማለት ነው። ጥቅሱ ኦሪት ዘጸአት ምዕራፍ 27 ቁጥር 20 ላይ ያለውን እና በማብራሪያው በተወሰነ መልኩ አይተናል ማለት ነው። በሚቀጥለው ደግሞ ክፍል 2 ላይ ደግሞ ነገ እግዚአብሔር ቢፈቅድ የሰለስቱ ምዕትን በእውነት የእነሱን ደግሞ ሕግ እንዴት እንደሻሩት እንመለከታለን። ንሕነሰ ሠራዕያነ ሕግጋቲሃ ለቅድስት ቤተ ክርስቲያን ይላሉ። ይቆየን። የሰለስቱ ምዕት ንግግር ነው፣ ቅዳሴያቸው ነው። ይቆየን እና የ318ቱን ሊቃውንት የቅዱሳኑን ሕግ ስርዓት እንዴት እንደሻሩት እንመለከታለን ማለት ነው። ክፍል 2 ብለን እንቀጥላለን።
ለዛም የእግዚአብሔር ቅዱስ ፈቃድ ይሁንልን። አነሳስቶ አነቃቅቶ ላስጀመረን፣ አስጀምሮ ላስፈጸመ ለልዑል እግዚአብሔር ክብር ምስጋና ይሁን። እግዚአብሔር ይስጥልኝ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ እግዚአብሔር ይስጥልኝ።